ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ነቢዩ ዒሳ ዓለይሂ ሰላም ከመንደራቸው ወደ ሌላ ሀገር እየተጓዙ ሳለ ከአንድ አይሁዳዊ ሰው ጋር ይገናኛሉ። ዒሳ አንድ ዳቦ ይዘዋል፣ አይሁዱ ደግሞ ሁለት ዳቦ ይዟል። አይሁዳዊውም ለዒሳ የመንገድ ባልደረባ አድርገኝ አላቸው። ዒሳም ዓለይሂ ሰላም ምግባችንን አቀላቅለን በአንድ በጋራ የምንጠቀም ከሆነ ነው አሉት። አይሁዱም እስማማለሁኝ አለና ጉዟቸውን ቀጠሉ። እየተጓዙ ሳለ አይሁዱ በነቢዩ ዒሳ ዓለይሂ ሰላም እጅ ላይ አንድ ዳቦ ብቻ እንደያዙ ያስተውላል። ቃል በገባው ነገር ተቆጨ። አንድ ዳቦ ይዞ የኔን ሁለት ዳቦ ሊበላ ነውን አለና ዒሳ ዓለይሂ ሰላም ለሰላት ሲነሱ አንዱን ዳቦን በላና ጠበቃቸው። ዒሳ ዓለይሂ ሰላም ሰላታቸውን ሰግደው እንደጨረሱ የያዙትን ዳቦ አወጡና አቀረቡት። አይሁዱም የቀረችውን አንዷን ዳቦ አወጣ። አንደኛው ዳቦህ የት ሄደ አሉት። አይሁዱም ከአንድ ዳቦ ውጪ መች ያዝኩና አለና ካደ። ሁለታቸውም የያዙትን ምግብ በሉና ወደ ጉዞ ገቡ። ብዙ መንገድ ከተጓዙ በኋላ መሸባቸው። ከአንድ ዛፍ ስር ተኝተው አነጉና ጉዟቸውን ቀጠሉ። በመንገዳቸው ላይ ዓይን የሌለውን ሰው አገኙ። ለዓይን ሕክምና አድርጌ የዓይን ብርሃንህን አላህ ቢመልስልህ አላህን ታመሰግነዋለህን አሉት። አይነ በሲሩም በደስታ አዎ አመሰግነዋለሁ እንጂ አለ። ኢሳም ዓለይሂ ሰላም ዱዓ አደረጉለትና የዓይን ብርሃኑ በአላህ ፈቃድ ተመለሰለት። ከዚያም ወደ አይሁዱ በመዞር ይህንን አይነ ስውር ሰው መመልከት እንዲችል አድርጎ ባሳየህ አምላክ ልጠይቅህ፣ ሶስተኛውን ዳቦ የበላው ማን ነው አሉት፣ ከጥፋቱ ይታደግ ዘንድ። አይሁዱም ከአንድ ዳቦ ውጪ አልያዝኩም አለ። ኢሳ ዓለይሂ ሰላም መንገዳቸውን ቀጠሉ። አይሁዱም ተከተለ። በመንገዳቸውም የዱር በሬ አገኙ። ኢሳም በሬውን በመጥራት አረዱትና በሉ። አይሁዱም አብሮ በላ። በልተው እንደጨረሱም ኢሳ ዓለይሂ ሰላም አጥንቱን በእጃቸው ይዘው በአላህ ፈቃድ ተነስ አሉት። የዱር በሬው ቀድሞ ወደ ነበረበት ሕይወቱ ተመለሰና ወደ ጫካው ገባ። ይህንን ተአምር ባሳየህ አምላክ ይዤሃለሁ፣ አንደኛውን ዳቦ የበላውን ንገረኝ አሉት። አይሁዱም ከአንድ ዳቦ ውጪ አልያዝኩም አለ። ኢሳም ዝም ብለው መንገዳቸውን ቀጠሉ። አይሁዱም ተከተለ። በመርከብ የሚሻገሩት ሰፊ ባህር ዘንድ ደረሱ። ነቢዩ ዒሳ ዓለይሂ ሰላም የአይሁዱን እጅ ይዘው ባህሩን አሻገሩት። አይሁዱም ማመን እስኪያቅተው ተደነቀ። ይህንን ተአምር ባገራልን አምላክ ልጠይቅህ፣ ዳቦውን የበላው ማን ነው? እውነቱን ንገረኝ አሉት። አይሁዱም ከአንድ ዳቦ ውጪ ሌላ አልያዝኩም አለ። በስተመጨረሻ ከአንዲት መንደር ዘንድ ደረሱ። ነቢዩላህ ዒሳ ዓለይሂ ሰላም ሊለዩት ፈለጉ። አሸዋ ሰብሰብ አድርገው ሶስት ቁልል ቆለሉና በአላህ ፈቃድ ወርቅ ሁን አሉ። ያኔ ሶስቱም ክምር አሸዋ ወደ ሶስት ትላልቅ የወርቅ ድንጋይነት ተቀየረ። ከዚያም ኢሳ ዓለይሂ ሰላም አንዱ ወርቅ የኔ ነው፣ አንዱ ደግሞ ላንተ ውሰድ አሉት። አይሁዱም የቀረውንስ ማን ሊወስድ ነው ሲል ጠየቀ። የቀረውንማ ያችን ሶስተኛዋን ዳቦ የያዘው ሰውዬ ይወስዳል አሉት። በጉጉት ብዛት አይኑን እያርገበገበ እኔ ነኝ እኮ ሶስተኛውን ዳቦ ይዤ የነበርኩት አለ። ነቢዩላህ ዒሳም አንተ ከሆንክ ያዝከው የት ሊሄድ ይችላል አሉት። አንተ ሰላት እየሰገድክ በልቼዋለሁ አለ። እሺ ሶስቱንም ክምር ወርቅ ላንተ ነው ውሰድ አሉትና ጥለውት ሄዱ። አይሁዱም ወርቁን ብቻውን መውሰድ አልቻለም፣ በጣም ብዙ ነው። ወርቁን እንዴት አድርጎ መውሰድ እንዳለበት እያሰበ ሳለ ሌላ ሶስት አይሁዳውያን መጡና ወርቁን ሲመለከቱ ሰውየውን ገደሉት። ወርቁንም ለሶስት ተከፋፈሉት። አንደኛው አይሁድ ወርቁን ለመውሰድ ስንቅ ከከተማ እንግዛ አለ። ሌላኛው ደግሞ ሶስታችንም ወርቁን ጥለን ከሄድን ወርቁን እንዘረፋለን። ወደ ከተማው ከመካከላቸው አንዱን ምግብ ገዝቶ እንዲመጣ ላኩት። ምግብ ለመግዛት የላኩትን ሰው ምግቡን ገዝቶ ሲመጣ ለመግደል ተስማሙ። ምግብ ለመግዛት የተላከው መልእክተኛውም ሁለቱን ጓደኞቹን ገሎ ብቻውን ወርቁን ለመውሰድ በምግቡ ላይ መርዝ ነስንሶ ይዞላቸው መጣ። ልክ እንደደረሰ ጓደኛቸው ምግቡን ተቀብለው ገደሉት። እነሱም የተመረዘውን ምግብ በልተው ሞቱ። ነቢዩላህ ዒሳ ዓለይሂ ሰላም ከሐዋርያቶቹ ጋር ሲመጡ አራቱንም ሰዎች በወርቁ ላይ ተረፍርፈው ተመለከቱ። ከዚያም ወደ እነሱ እያመላከቱ ዱንያና ፈላጊዋ እንዲህ ናቸው አሉ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።